ረቅ ረቅ ረቅ! አቤት ፀሐይ፣ አቤት ፀሐይ፣ አቤት ፀሐይ፣ አቤት ፀሐይ፣ አቤት ፀሐይ! እንዴት ናችሁ? እንዲያው ገብቻለሁ። አዎ ገብቻለሁ መሰለኝ። እንዴት ናችሁ ልጆቼ? ደህና ናችሁ ወይ? እኔ ደህና ነኝ። እንዴት ናችሁ? ደህና ናችሁ ወይ? አዎ እደጉልኝ ልጆቼ፣ እደጉልኝ፣ እንዲያው ተመንደጉልኝ። እንግዲህ እኔ ከዚህ በፊት እንዲያው ምታኡኝ ካላችሁ ታኡኛላችሁ። እንዲያው ለማታኡኝ ስሜን ላስተዋውቃችሁ። እኔ እንግዲህ ተሰፈር በለጡ ይሉኛል። ተሰፈር ልጆች ደግሞ ሲጠሩኝ እትዬ በለጡ እያሉኝ ይጠሩኛል። አዎ ልጆቼ፣ እትዬ በለጡ እባላለሁ። እንግዲህ የስራ ድርሻዬ አይታየኝም መሰለኝ፣ አልታየኝም። እዛ ማለት እዛ ጋር ምንድን ነው የሚታየኝ? አይኔም ብዙም አይታየኝም። ያው አርጅቼም አይደል እናቴ? አዎ አይታየኝም። እስኪ ቆዩ ምንጥሬ ላርግ እስኪ። አይ ምንጥሬ። አዎ ቆዩ፣ ወደ ጨዋታ ከመግባቴ በፊት በደንብ እንዳያችሁ ምንጥሬ ላርግ። አዎ ምንጥሬ እስኪ። አዎ አያችሁ፣ በምንጥር በደንብ ይታየኛል። አሁን ምንጥሩ ሳላረግ እንኳ የሆነ አይኔ እንዴት መሰላችሁ እንደ ጭጋግ ነገር ይታየኛል። አሁን ይታየኛል ልጆቼ። እና እኔ የስራ ድርሻዬ ወይም ደግሞ በምን ስራ የተሰማራሁ መሰልኳችሁ? የሰፈር እድር፣ አዎ የሰፈር እድር፣ የሴቶች እድር ጸሐፊ፣ ሊቀመንበር እንዲሁም የእቃ ተቆጣጣሪ ነኝ። አዎ የእቃ ተቆጣጣሪ ነኝ። እንግዲህ ከዚህ በፊት ታኡኛላችሁ። ለማታኡኝም እንግዲህ እንድታኡኝ ነው የምነግራችሁ። አዎ እኔ ልሙትላችሁ፣ ያው በትምህርቱም እውቀት ስላለኝ ከዚህ በፊት መሰረተ ትምህርት በደንብ ተምሬ ስለሆነ የእድሩ ጸሐፊነቱ አልከበደኝም። እኔ ልሙትላችሁ እንግዲህ ባልተቤቴ ከዚህ በፊት ነግሬያችኋለሁ። ስሙ ማን መሰላችሁ? ባልተቤቴ ባሻ ይባላል። አዎ ባሻ። እንግዲህ እኔ እናት አባቴ አላስተማሩኝም። አዎ ተትምህርት ቤት አላስገቡኝም። ተባሻ ተሆንኩ በኋላ ነው መሰረተ ትምህርት በለጡዬ ተማሪ መማር አለብሽ አንቺ ጭንቅራትሽ በደንብ ስለሚሰራ፣ አዎ ጭንቅራትሽ በደንብ ስለሚሰራ ተማሪ ቲለኝ ጊዜ ባሻ ታያ ምን ገዶኝ አንተ ቤቱ የምትሰበስብ ነገር ከሆነ እንዲያው ልጆቼንም በደንብ የምትንከባከብ ነገር ከሆነ ታያ ምን ገዶኝ ለምን አልማርም ብዬ መሰረተ ትምህርት ተምሬያለሁ። አዎ መሰረተ ትምህርት እንዲያው ተምሬ ተተማርኩም በኋላ እውቀቱ በጣም አለ። አዎ እውቀቱ ጭንቅላቴ ይሰራል። እጥፋለሁ፣ እንዲያው እደምራለሁ። እንደነገርኳችሁ የሴቶች የሴት ባልትና፣ አዎ የሴቶች የሴት ባልትና እቃዎች ምሰበስበው ምደምረው የትኛው ተወሰደ፣ ማንስ ሞተ፣ የማቤት ምን እቃ ሄደ እያልኩኝ ሂሳብ የማስበው እኔ ነኝ። አለች አንድ ታች ሰፈር አለች አንድ፣ አይ እንዲያው ይዤላችሁ መጣ ነበር፣ ግን እንዲያው ጥሩ አይደለችም። ምላሰኛ ናት፣ ምላሰኛ ናት። እሷ ምክትል ናት። አዎ ምክትል ናት። ብዙም እውቀቱ የላትም። አልተስተማረችም እሷ። አዎ አልተስተማረችም። አዎ ስሟ እንግዲህ አዛለች ይባላል። ከዚህ በፊት ብዙዎቻችሁ ታውቋታላችሁ። አዛለች። አዎ አዛለች። እኔ እናት አባቷ አውቀው አዛለች ብለዋታል። አዛ እኮ ናት። አዛ ተያዘች እንግዲህ አትለቅም። እውነቴ ነው። እኔ ልሙትላችሁ አትለቅም። እና ተስተምሬ ተመሰረተ ትምህርት ተስተምሬ ይኸው የሰፈር የእድር ጸሐፊ እንዲሁም ምክትል ዳይሬክተርና እንዲሁም ሰብሳቢ ተደርጌያለሁ። አዎ እንግዲህ ለወደፊቱ አሁን ትምህርት እንግዲህ መሰረተ ትምህርት የለም አይደል? አዎ መሰረተ ትምህርት እንግዲህ ጠፍቷል። እሱ ተስተምሬያለሁ።
ግን እንደነገርኳችሁ ይሄ ድግሪ ነው ድግሩ ነው የሚባለው ነገር፣ ይሄ ከጭንቅላት የሚጭኑት ነገር፣ አይ እሱ እንኳ አልጫንኩም። አዎ የእሱ ደረጃ አልደረስኩም። እንግዲህ ተያ አሁን እሱን እየሰራው እንግዲህ እንደነገርኳችሁ ባሻዬ ተቤት የለም። አዎ ተቤት ተወጣ አንድ 2 አመት ሆኖታል። አዎ ለንግድ ወደ ሌላ ቀየ ሄዷል። አዎ እንግዲህ ለአረፋ እመጣለሁ ብሎኝ ነበረ፣ ሳይመጣ ቀረ። አዎ እንዲያው ያልመጣበትን ጉዳይ ተይም በፊት ነግሬያችሁ የለ? እንዲያው ምናልባት እንኳ ካላስታወሳችሁ፣ እንዲያው ከረሳችሁ እስኪ ላስታውሳችሁ። ለምን መሰላችሁ ለአረፋ ያልመጣው? ባሻዬ ለመምጣት እንዲያው ልጆቹን ለማየት ናፍቆ ነበር። አይ እኔ እንኳ ተኔ ተለይቶ ከሄደ በኋላ በጣም ጠጠተኝ። በጣም ነው የጠጠተኝ። ለምን እንዲያው በቸገረኝ ሰዓት፣ እሱም በናፈቀ፣ ልጆቹ በናፈቀ ሰዓት ቶሎ የማይመጣበት እንዲያው ሩቅ አገር ነው የሄደው። አዎ ሩቅ አገር ነው እንግዲህ እንደነገርኳችሁ ወደ ድሬዳዋ ነው የሄደው። አዎ በለጡዬ ያንቺንም ህይወት እቀይራለሁ፣ ልጆቼንም እንግዲህ የሚፈልጉትን አቀርባለሁ፣ ትምህርታቸውንም በደንብ አስተምራቸዋለሁ። መስተማር ያለባቸው ነገር ሳይቸግራቸው ይማራሉ ሲለኝ ጊዜ ተያምን ገዶኝ እንዲያው አሁን ልጆቼንም ደርሰውም የለ ሂድ ችግር የለም ብዬ እንዳው ሸኘሁት። እውነቴን ነው፣ እኔ ልሙትላችሁ። አሁን ከሸኘሁት በኋላ፣ አዎ ከሸኘሁት በኋላ ጠጠተኝ። አዎ ጠጠተኝ። የሚመጣበት መንገድ ጠፋ፣ እናቴ ጠፋ። የሚሰራውን ስራ በየጊዜው ተመንገድ ይዘረፋል። አዎ ተመንገድ ይዘረፋል። ኮንትሮባንድ ነበረ፣ እሱንም ይወስዱበታል። ተያም አሁን በለጥዬ እኔ እመጣ ነበረ። እንግዲህ አገሩ ጦርነት ስለሆነ መንገዱም ጥሩ ስላልሆነ መኪናም እንግዲህ የለም፣ እንዴት ብዬ እመጣለሁ ትለኝ ጊዜ አይ እንዲያው ሀያትህ ያቆይልኝ እንጂ መገናኘት አይቀርምና ተያ ስራ ችግር የለም ብዬ እዛ ቆይቷል። እውነቴ ነው ቆይቷል። አዎ እንግዲህ አሁን አልመጣም። ኢንሻአላ እንግዲህ ይመጣል። አዎ ልጆቹ ናፍቀዋል፣ እኔም ናፍቅ ያለው አይ አይ እኔም ደክም ያለው እንግዲህ እንዳያችሁት እርጅናም ይዞኛል። አርጅቼም አይደለ አሁን ታጠገቤ ቢሆንልኝ ባሻዬ እንዲያው በምን እድሌ። እንግዲህ ልጆቼ እንግዲህ ተሰሞኑ አስተዋውቃችኋለሁ። አዎ ባሻዬ እንግዲህ በአካል መጥቶ እንኳ ባይስተዋወቅ እንዲያው በስልክ፣ አዎ በስልክ አስተዋውቃችኋለሁ። እንግዲህ ታገኙታላችሁ። ያለውንም ነገር እንግዲህ ይነግራችኋል። እሱም አዎ ተያም ነግሬያችኋለሁ። ተይ በፊት አንድ ልጄም ተባህር ማዶ ሄዳለች። አዎ ተባህር ማዶ ሄዳ ያው ይሄ ሸኘኋት እንግዲህ ተባሻ ተመካክረን መሬት አሲዘን ሸኝተናት እንግዲህ የመሬቱንም ብር ታትልህ እናት የቤትሽን ቀይርልሻለሁ፣ ኮርኒሱም ቀይረዋለሁ፣ እንዲያው ተመደንበኝታ ማውጥቼ ታልጋ አስተኛሻለሁ ብላኝ አይደለን ታመደቡ አንስታ አልጋ ታስተኛኝ። እንግዲህ ተበደሬላትም መሬትም አስይዤላት የላኳትን ገንዘብ ታትመልስ እንግዲህ ታንዱ ወጠምሻ ተዋዳ እንግዲህ ስራም እየሰራች አይደለም። አዎ በየጊዜ እየደወለችም እኔ ስራ እየሰራው አይደለም ማማዬ እያለችኝ እንግዲህ የእሷን ድምፅ አሰማችኋለሁ። አዎ በቅርቡ የእሷን ድምፅ አሰማችኋለሁ። እንግዲህ ብዙ ስናገር እርጅናም አለ አይደለ? ይደክመኛል። አዎ ይደክመኛል። በሌላ ጊዜ እስከምመጣ እንግዲህ ሰላም ሁኑልኝ ልጆቼ። አዎ ልጆቼ እንዳው በያላችሁበት እንደው አላህ ይጠብቃችሁ። በረካ ሁኑልኝ፣ እደጉልኝ፣ ተመንደጉልኝ። ከመጥፎ ነገርን እንደው አላህ ይሰውራችሁ ልጆቼ። አዎ የእናት ምርቃት ይደርስም አይደል? አዎ አሚን በሉኝ እንግዲህ። አዎ አላህ ይጠብቃችሁ። እንግዲህ ከምትፈልጉትም አላህ ያገናኛችሁ። እንግዲህ እኔ እናታችሁ በለጡ፣ እውነቴን ነው። እኔ ልሙትላችሁ በጣም ጎበዝ ነኝ። ጎበዝ። የእድሩ እቃ ስደምር፣ እንዳው ስደምር ስሰበስብ እውነቴን ነው። የእድሩ ሰው በሙሉ በለጡ፣ እርሶ እኮ በጣም ጎበዝ ኖት፣ በድምር ላይ ደግሞ በጣም ጎበዝ ኖት። አንዳንድ ጊዜ እኔ ሂሳብ ሲያስቡ በጣም ነው የሚገርሙኝ ይሉኛል የሰፈሩ ሰዎች። እንግዲህ እንዲህ ነው እውቀቴ እላችኋለሁ። ሌላም ሌላም እውቀቴ ያለኝ እውቀቴን እንግዲህ አስተምራችኋለሁ። ዛሬው በዚህ ላይ አቆማለሁ። ደህና ሰንብቱልኝ። እስከምንገናኝ ደህና ሁኑ። አዎ ደህና ሁኑልኝ። አቤት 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 ፀሐዩ፣ አቤት ፀሐዩ።